ሁለት አጫጭር ግጥሞች በተከታታይ አቀርባለሁ። የመጀመሪያው ነበር ይላል። እስቲ እሳት አንድዱ፣ ምድጃውን ከበን ተረት ብጤ እናውራ፣ ቆሎ እየቆረጠምን ቅራሪ እየጠጣን ነበርን እናድራ። ተረት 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 ኢትዮጵያ አይደላችሁም እንዴ? ከካቻ አምናው አምና ከአምናም ለዘንድሮ ከትናንት ለዛሬ ከዛሬም ነጋድሮ ቀን ያልፋል እያለ በተስፋ የኖረ ያጣ የነጣ ድሃ አንድ ሰው ነበረ። አንዲት ቁምጣ ሱሪ እሷም ተበጣጥቃ በገመድ ሸብ አድርጓት ከአንጀቱ ተጣብቃ፣ አንዲት ጀጠባብ እሷም ተጣጥፋ በስንት መርፌ ቁልፍ በክር ተወታትፋ፣ ደሞ ታዛ ቢጤ ቤት መባል ያማራት ለይቶላት ልትወድቅ አንድ ሐሙስ የቀራት። እነዚህ ደርሰውት በሰውነት ዕጣ ይበላው ሳይኖረው ይቀምሰው ሳያጣ በባሰበት ቁጥር ይብስ አምጣ እያለ ራሱን ለነገ እየሸነገለ የልቡ ሳይሞላ ሰርክ እንደዋተተ ኖሮ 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 ሞት አይቀርም ሞተ። ተረቴን መልሱ፣ አፌን በዳቦ አብሱ። እፍ በሉትማ ማግዱበት ከፍልጡ እሳቱ እንዳይጠፋ፣ ከቅራሪው ጠጡ ሌላ ተረት አምጡ ሌሊቱ እንዲገፋ። ተረት ተረት። ባለ ድንጋይ ካብ ቅጽር፣ ባለ ደረባ ቤት፣ ባለ ብዙ ጥማድ፣ ባለ ብዙ ገባር፣ ባለ ሰፋፊ ርስት፣ ባለ ስንት ሎሌ፣ ባለ ስንት ቁባት፣ የሚጠጣው የማር ጠጅ፣ የሚበላው ጮማ፣ ይለብሰው ገበርዲን መደረቢያው ሸማ፣ ሲሄድ በሰንጋ ፈረስ ሲመለስ በበቅሎ የጭንገረድና አንጋች አስከትሎ እንዲህ አልቅምጥል የተንቀባረረ አንድ ባለጠጋ በአንድ አገር ነበረ። ጠግቦ ሳይበላለት ሀብቱ እንዲያ እንደጣመው በሽታዎች ሁሉ በሱ ላይ አድመው ተረባረቡበት ማህበር አቋቁመው። አያልቅበት አምላክ ይሰጠው አያጣ፣ ጉሮሮውን ቢስል ሆዱ እያለው አምጣ፣ ጠጅ በጋን ተሾሞ ጥሩ ውሃ እየጠጣ ቋንጣው ገመድ ሞልቶ እሱ ደረቅ ቂጣ፣ እንኳን ለቁባቱ ለሚስቱ ባዕድ ሆኖ ብርድ አንጀቱ ዘልቆ ጋቢ ተጀቡኖ እድሜው እየሸሸ ሀብቱ እየሻገተ ኖሮ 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 ሞት አይቀርም ሞተ። ተረቴን መልስ። ሁለተኛውን ትንሽ ዘና የሚያደርግ ግጥም ነው ብዬ የማስበው ሲርብ ወይስ ሳይርብ ይላል። ጦሜን ውዬ አድሬ እርቦኝ ማዕድ ቀረብኩ። ወጡ እየጣፈጠኝ ጣቴን እየነከስኩ ኳስ ኳስ አሳክዬ ስድስቴ ጎሰጎስኩ። ሰባተኛው ስደርስ አልኩኝ እንደ መጥገብ በቄንጥ መጉረስ ጀመርኩ ቀረና መስገብገብ። ስምንተኛው ጉርሻም አይከፋም ደህና ነው። ዘጠነኛው ላይ ግን ጨው በዛብኝ ምን ነው። ጭራሽ በአስረኛው ተረዳሁ በቅጡ ዘይትም ሽንኩርትም እንዳነሰው ወጡ። ሲርብ ወይስ ሳይርብ እስቲ ተጠየቁ። ባቄላ መፈልፈል ጥቁር ጤፍ መናቁ። አንድ አለኝ ያለውን መቀናጆ በሬ ጅብ የገደለበት አንድ ምስኪን ገበሬ የንስሐ አባቱን እንዲህ ሲል ጠየቀ። መልሱ አሉታ እንዳይሆን እየተጨነቀ በሬን ጅብ ነክሶት ሳልባርከው ሞተ እንደ ሃይማኖቴ፣ ግን ባይባረክም ቢርበኝ በላሁት ቢታጠፍ አንጀቴ፣ ይሄ ኃጢአት ነው ወይ ይንገሩኝ አባቴ። አባም ጭራቸውን እየነሰነሱ እዝን ትክዝ ብለው ይህንን መለሱ። ሳይርብ እንጂ ልጄ የራበማ ለታ ጅቡንም ብትበላው አይቆጣም ጌታ። አመሰግናለሁ።